ማንን ምን እንጠይቀሎ? ዘውትር ከሰኞ እስከ አርብ በሸገር ማለዳ እርሶ ይጠይቁ፣ እኛም ለምላሹ እንጠይቃለን። ማንን ምን እንጠይቅሎ?
ኤልሳቤት ቸኮለ ከጨርቆስ። ያው አሁን የምኖረው ኮዬ ፈጬ ነው። ጥያቄ መምህር ነኝ፣ ማየት የተሳነኝ ነኝ። ቤት ወጥቶልኝ ነበረ በመምህራን ማለት ነው። ከዛ ቤት ሲወጣልኝ ወረዳው በባለቤትሽ ቤት አለሽ አሉኝ። ባለቤቴ ጋር ተፋትቼ ነበረ እና ይህን ቤት አልሞላልኝ አሉ። ቤቱን ሊደርስሽ የሚችለው እሱ ቤቱን ከለቀቀ ነው አሉ። ቤቱን ደግሞ እሱ መልቀቅ፣ ምክንያቱም እሱ ከኔ ጋር አይደለም ያለው፣ መልቀቅ አይችልም እሱ ማለት ነው። እና የትም የትም ብሄድ በቃ ሊሆንልኝ አልቻለም። ጠየኳቸው እምቢ አሉኝ እና አሁን ለዛ ነው።
የአዲስ አበባ ትምህርት ቢሮ ለእርሶ ቤት ሰጠውት።
አዎ።
እርሶ ደግሞ ከባለቤቴ ጋር ተለያይቻለሁ አሉኝ።
አዎ።
ከባለቤቶ ጋር የተለያዩት ቤቱ እንደደረሶት ነው ወይስ ከደረሶት በፊት ነው?
ከዛ በፊት ጉዳይ process ላይ ነበረ፣ በሽምግልና ላይና በሕክምና ላይ ነበር ባለቤቴ ማለት ነው።
ልክ ቤቱ ሲደርሶት ባለቤቶ ሕክምና አግኝተው ሲጨርሱ እኩል ሆነና
አዎ ያ ነገር ተገናኘብኝ። ከዛ ፎርሙን ቤት አላት ብለን ነው ምን ብለው ቦታ ቤት አላት ብለን ከሞላን ደግሞ የእሱን ቤት ለቃሽ ለቆ እሱ ወደ አንቺ ቤት መምጣት አለበት አሉ።
ቤት እንደደረሶት ከባለቤቶ ጋር ተለያዩ።
አዎ።
ቤት ደርሶታል። ለቤቱ ብላችሁ የተለያያችሁ አይመስልም?
ከዛ በፊት 2015 ላይ ማለት ነው። 2015 ላይ እኔና እሱ ተጣልተን ቀበሌ ጋር ሄጄ እኔ መታወቂያ እንዲሰጡኝ አልሰጠኝ ብሎ ማለት ነው ባለቤቴ። ከዛ መታወቂያ እንዲሰጡኝ ቀበሌ ጋር ሄጄ ስጠይቅ አልሰጠኝ አሉ። ቀበሌ አናገባም ብሎ ለእነሱ ያስገባሁላቸው ወረቀት ሁሉ አለኝ። ከዛ እነሱም እምቢ ሲሉኝ የአካል ጉዳተኞች ዳኞች ጋር ሄድኩኝ እኔ 2015 ላይ ማለት ነው። እነሱ መታወቂያ እንደገና በሽምግልና ተብሎ ሐምሌ ላይ መታወቂያ እንዲሰጠኝ ተደረገ። ከዛ በፊት ደግሞ ነሐሴ ላይ እንደገና ክረምት ላይ ሽምግልና ተገባ። እንደገና ጥቅምት 25 ላይም 2016 ላይ ሽምግልና ተገባ። ሽማግሌዎች ይሄ ነገር ከኛ ከአቅማችን በላይ ነው፣ የፈለጋችሁትን ወደ ፍርድ ቤት መሄድ ትችላላችሁ ሲባል እሱ ኩላሊቱ ጠጠር ተብሎ ሕክምና ገባ ጥቁር አንበሳ እስከ የካቲት 3 ድረስ ማለት ነው። በዚህ ምክንያት የፍቹ ነገር ቆየ። የካቲት 3 ከሐኪም ቤት ወጣ ከጥቁር አንበሳ እሱ ማለት ነው። ከጥቁር አንበሳ እንደወጣ እሱ ሄደ። የከሰሰኝም እሱ ነው።
ምን ብለው ከሰሰ?
አዎ ሄዶ በቃ እፋታለሁ ብሎ ለነሱ አጽፎ መጣ። የሚገርምህ የእሱ ከሶ ወረቀቱን ሲሰጠኝ ትምህርት ቤት ሄጄ ደግሞ ቤት ደርሶሻል ሲሉ እኩል ሆነብኝ።
ይገርማል።
አዎ እና እኔ በጣም ተደነጋገጥኩ። በዛ ሄጄ ለትምህርት ቤቴም ይህን process ያውቃል ችግር ላይ እንደነበርኩ ማለት ነው። ከሱ ጋር ጸብ እንደሆንኩኝ ስሞላም የነበርኩት ብቻዬን ብዬ ነው ስሞላ የነበርኩት። ምክንያቱም 2015 መስከረም 7 ላይ ነው ከቤት ውጭ ብሎ እንደዛ ሲያሰቃየኝ የነበረው ማለት ነው።
ጋብቻችሁ ህጋዊ ነበረ?
ህጋዊ የሆነው በ14 ላይ ነው።
በ14 ማለት
2014 ላይ ግንቦት ላይ ህጋዊ አደረግነው። ግን ቀበሌ ላይ ሄጄ ህጋዊ ነኝ ይኸው መታወቂያ አልሰጠኝ ብሏል ስላቸው እሱ መጥቶ ካላለ እኛ መስጠት አንችልም አሉ።
ጠቡስ የተጀመረው ህጋዊ ከሆናችሁ በኋላ ነው? ከዛ በፊት ህጋዊ አይ no ጠቡ የተጀመረው
ቤቱ 2011 ጀምሮ እንጣላለን። ሳይክል እሱ ከገጨው በኋላ በቃ እኔን ማየት አይፈልግም እሱ።
2011 እሳቸው በሳይክል ከተገጩ በኋላ ጠብጠብ ይላቸው ነበረ።
አዎ
ከዛ በኋላ ግን 2014 ላይ ደግሞ እርቅ አውርዳችሁ ህጋዊ ጋብቻ ፈጸማችሁ።
አዎ እንደዛ አደረገ።
ከዛ 2016 ላይ ደግሞ እርሶ ቤት ሲደርሶት እሳቸው ደግሞ ድጋሚ ዓይንሽን ላፈር ሲሉ እኩል ሆነ።
እኩል ሆነ። በቃ ወረቀቱ እኩል ደረሰኝ። የእሱም የትምህርት ቤቱም እንቺ ወረቀት ደርሶሻል ሂጂና ፎርም አስተካኪ ሲሉኝ እኩል ነው የደረሰኝ። ስለ እውነት።
ወይዘሮ ኤልሳቤት።
አቤት።
እስቲ አንዴ ባለቤቱን ደግሞ ልጠይቃቸው ምን እንደተፈጠረ።
እሺ አልዝጋው።
አዎ ያገናኙኝ አንዴ።
እሺ እኔ ጋር አይደለም ያለው እኮ፣ እኔ እኮ ኮዬ ፈጬ ለብቻዬ ተከራይቼ ነው የምኖረው። ስልኩን ልስጠው?
እሺ ላገኛቸው እችላለሁ አይደለ? በስልካቸው?
አዎ ይቻላል።
እሺ ስልካቸውን ይስጡኝ።
እሺ።
ግርሜ እንዴት አደርክ?
እንደምናደሩ። ማን ልበል ስምዎን?
ፍቃዱ እባላለሁ።
የወይዘሮ ኤልሳቤት ባለቤት ነዎት?
አዎ።
እሺ ምንድን ነው የተፈጠረው?
የተፈጠረው ምንድን ነው? በመምህር በመምህራን በኩል ቤት ደረሳትና ኤልሳ ቤት ደረሳት ኮንዶሚኒየም።
እሱን ነግረውናል። እሳቸው ቤት ደረሰኝ፣ ከዛ በኋላ ወረዳው ደግሞ ቤት አለሽ አለኝ ነው የሚሉትና እርሶና እሳቸው መካከል የተፈጠረውን ይንገሩኝ። እሳቸው የእርሶ ባለቤት ናቸው።
አዎ፣ ከግጭት ነበረን፣ በግላችን ግጭት ነበረን። አብረን ልንኖር አልቻልንም። በፍርድ ቤት ተለያየን። ከዛ በፊት ያው ግጭት አዎ፣ በፍርድ ቤት ተለያይተናል።
በፍርድ ቤት ተለያያችሁ? መቼ ነው የተለያያችሁት በፍርድ ቤት?
አቤት አቶ ግርማ፣
በፍርድ ቤት የተለያያችሁት መቼ ነው?
መጋቢት ውሳኔ የተወሰነ መጋቢት 13 ነው ዳኛው የወሰነችው። ወደ 3 ጊዜ 4 ጊዜ ቀጠሮ ተመላልሰን።
ቤቱን ያገኛችሁትስ?
የትኛውን? የዚህ የኮንዶሚኒየም መጋቢት 5።
አዲሱን ቤት
መጋቢት 5።
ቤቱን እንዳገኛችሁት ተለያያችሁት ማለት ይቻላል አይደለ?
አይ አይቻልም። ለምን እንደመሰለህ ግርምዬ፣ መጀመሪያ ይሄንን process ጀምረናል እኛ። እኔ አሞኝ ወደ 5 ወር ወረቀቱን አይተው ከሆነ የሕክምና መረጃ ሐኪም ቤት ኦፕሬሽን ለማድረግ አንድ
እሳቸውም ተናግረዋል።
አዎ
አሁን እርሶ ቤት ውስጥ ነው ያሉት።
እኔ ቤቴ ውስጥ ነኝ ያለሁት። አሁን ምንድን ነው የሚለው እሱ ቤቱን አስረክብና ውጣ አንተ እሷ ጋር ሄደህ ግባ ነው የሚለኝ። እኔ ደግሞ እኔና እሷ ተለያይተናል። ከተለያየን ደግሞ ቤት አስረክቤ ለምንድን ነው የምገባው ነው የምለው አቶ ግርማ።
ከተለያያችሁ ስንት ጊዜ ሆናችሁ?
Almost ልዩነት ከተፈጠረ ቆይቷል። ወደ 3 አመት ምናምን።
አይ አሁን ውጡ ከተባሉ ስንት ጊዜ ሆኖት?
ውጡ ከተባለ ከቤት ከተለያየን
አይደለም ቤቱ ደርሷቸዋል። እርሶ ይልቀቁ የተባሉት መቼ ነው?
ወደ መጋቢት 16 አካባቢ ምናምን አካባቢ እንደዛ አካባቢ ነው። ልቀቅ ቤቱን አለኝ። ምክንያቱም የሚሞላ ቅጽ አለ፣ ቤቱን ልቀቅ። ከዛ በኋላ
ባለቤቶ ቤቱን የለቀቁት ቤቱ ከመድረሱ በፊት አይደለም።
አዎ ለምንድን ነው ቤት ፈልጊ፣ በሽምግልና ጉዳዩ ተይዞ ነበረ የቆየንበት ዋናው ምክንያት ቤት ፈልጊ ተባለች እሷ። ምክንያቱም ደሞዟ ዝቅተኛ ስለነበረ በሽምግልና ትቆይ ተባለ። ቤት እየፈለገች ቤት አገኘች።
እንዴት ቤት ውስጥ እርሶ እንዲቀሩ ተደርጎ እሳቸው እንዲወጡ ተደረገ?
ማለት ተተለያየን በቃ ያው ምክንያቱም
ተኮ ተለያያችሁ። እርሶ ቤት ውስጥ እንዲቀመጡና ባለቤቶ ከቤቱ እንዲወጡና እንዲከራዩ ሽማግሌዎች ወይም ደግሞ እናንተን ሊያስታርቁ የሞከሩ ሰዎች እንዴት ወሰኑ?
አይ እነሱ እኮ አልወሰኑም። በቃ እኔ እወጣለሁኝ ሰላም አጣሁ አለች፣ ውጭ ተባለች። ምክንያቱም ከኔ ጋር አምባጓሮ ላይ ብዙ ችግር ነበረ፣ ልንስማማም አልቻልንም።
ግን እንደዛም ሆኖ እርሶ ይሄ ቤት እሳቸው እንዳያጡ እየተከራከሩላቸው ነው
አይ መከራከር ሳይሆን እኔም እኮ ለማጣት ትግል ላይ ነው ያለሁት ግርምዬ። እኔንም ለማስወጣት እሱ ሞከረ፣ ግን እኔ ደግሞ አልወጣም ቤቴ ነው። ምክንያቱም 10 አመት ሙሉ የኖርኩበት ቤት ነው፣ አልወጣም ነው። እሷ ግን እድሉ አላት፣ እድሉ ደርሷታል። ሁሉ ጊዜ ኮንዶሚኒየም የምትሞላው ለራሷ ነው እንጂ ለእኔ አትሞላም፣ ብቻዋን ነው የምትሞላው ኮንዶሚኒየም።
እኮ። አይ እንደዛማ የለም። ባልና ሚስት አንድ ላይ ሆኖማ ከሞላ የጋራ ነው ይላል ሕጉም። እንዲያው እናንተም ታውቃላችሁ። እናንተም እንለያያለን ብላችሁ አልተጋባችሁም እኮ አይደለም?
አይ የምልህ ግጭት በጣም ቆየ ግርምዬ፣ ወደ 4 አመት 5 አመት ሆነው።
እሺ እስቲ ወረዳው ምን እንደሚል ልጠይቅ።
እሺ እኔ ጌታ አመሰግናለሁ።
እሺ። የተወደዳችሁና የተከበራችሁ አድማጮቻችን ስለ ጉዳዩ ወረዳው ምን እንደሚል ለመጠየቅ ወደ ቂርቆስ ክፍለ ከተማ ወረዳ 2 ደውዬ ቤቶች አስተዳደር ጽሕፈት ቤት ኃላፊን አቶ ደምስ ትኩን አገኟቸው። ጤና ይስጥልኝ አቶ ደምስ፣ እንደምን አደሩ?
ሰላም ነው። እንዴት ነው ግርማዬ?
ደህና። ቀደም ሲል የነበረው ምልልስ ሰምተዋል።
አዎ ሰምቼዋለሁ።
ወይዘሮ ኤልሳቤት ቤት የለኝም፣ እዛ ነዋሪም አይደለሁኝም፣ እንደሌለኝ ግለጹልኝ ብል ደብዳቤ አልጽፍም አለኝ ወረዳው ይላሉ። የተፈጠረውን ከሰሙትም ተነስተው ለቀረበው ጥያቄ እስቲ አጠር አድርገው ምላሽ ይስጡን።
እሺ፣ አንተም እንዳነሳው ወይዘሮ ኤልሳቤት የኛ customer ነበሩ። የሆነ ሰሞን ላይ customer ኡ ሲመጣ ከዚህ በፊት በመምህር እጣ ደርሷቸዋል። እጣ ሲደርሳቸው ደግሞ እኛ ቅጽ 09 የሚባል ነገር እንሞላለን ማለት ነው። ይህንን ልንሞላ ስንል በመመሪያችን መረጃ የምንወስደው ቤት መኖርና አለመኖራቸውን፣ ያገባና ያላገባ መሆናቸውን መረጃ እንወስዳለን ማለት ነው። ይህንን መረጃ ደግሞ የምንወስደው አንደኛ ሲቪል ምዝገባ የሚባል በአሁኑ በድሮ ወሳኝ ኩነት የሚባለው፣ ከዛ ያገባ ያላገባ መሆናቸውን፣ ቤት መኖር አለመኖራቸውን፣ በሁለተኛ ደረጃ ገቢዎች ጽሕፈት ቤት ላይ የግል ቤት መኖር አለመኖራቸውን እዛ ደብዳቤ እንጽፋለን ማለት ነው። ከዛ በኋላ መረጃ ይዘውልን ሲመጡ ሲቪል ምዝገባ ላይ ምንድን ነው የሚለው የእነሱ መረጃ ያገባ ይላል። ከዛ በኋላ እሱን ወሰድን። እጣውን ልንሞላ ስንል ደግሞ ምንድን ነው ያጋጠመኝ? እጣው የወጣላቸው በመምህርነት እጣ የወጣላቸው በአምስት ወይም በሰባት፣ እሳቸው አሁን በአምስት ነው እያሉ የነበሩት፣ እኔ information ያለው በሰባት እጣ ወጣላቸው። እጣ ከወጣላቸው በኋላ በ9 ሄደው ፍርድ ቤት አመለከቱ።
ፍቺ ማለት ነው።
እጣ በወጣላቸው በሁለተኛው ቀን ማለት ነው።
አዎ እጣ ወጣላቸው። እጣ ወይም በ5 ወይም በ7 ወጣላቸው ይመስለኝ። በ7 እጣ ወጣላቸው። ሄደው በ9 ደግሞ ፍርድ ቤት አመለከቱ። በ13 ደግሞ ፍቺውን አመጡ ማለት ነው። ተወሰነላቸው። በ13 ፍቺው መጣ። ስለዚህ ይሄ ሲባል እጣው ከደረሳቸው በኋላ ነው ፍቺውን ያመጡት ማለት ነው። ገባ? እነዚህ ሰዎች እጣ ከደረሳቸው በኋላ ፍቺ ካመጡ ሁለት ቤት ሊኖራቸው ነው ማለት ነው። አንደኛ የቀበሌ ቤት ከዚህ በፊትም አላቸው፣ ባልና ሚስት ነው ተብለዋል። በሁለተኛ ደረጃ ኮንዶሚኒየምም ሊወስዱ ነው ማለት ነው። ስለዚህ እንደ መመሪያችን ደግሞ አንድ ሰው የቀበሌ ቤት ካለው ኮንዶሚኒየም አይወስድም፣ ኮንዶሚኒየም ካለው የቀበሌ ቤት አይወስድም ማለት ነው። ስለዚህ መመሪያችን ላይ ተመርኩዘን ይህንን ጥያቄ ለመፍታት በጣም ነው የከበደን። ስለዚህ ምንም ማድረግ ስላልቻለን እጣ ከደረሳቸው ወይም ደግሞ ቤት ኮንዶሚኒየሙ ከደረሳቸው በኋላ ነው ፍቺውን ያመጡት ማለት ነው።
እውነት ቢሆንስ እነዚህ ጥንዶች ያለመግባባት መሀላቸው ኖሮ በእንዲህ አይነት አጋጣሚ ሲንከባለል መጥቶ የግጥምጥሞሹ እውነተኛ ቢሆንስ እንዴት ነው የሚታየው እንደዚህ አይነት ጉዳይ?
በጣም ተቸገረን እኛ። ይሄ ግጥምጥሞሹ የሚባለው ነገር አሁን እኛ ከዚህ በፊትም ምን እንዳለ ታውቃለህ? እንደዚህ አይነት ነገሮች ያጋጥሙናል። ሰው ብዙውን ጊዜ ሁለት ቤት ለመውሰድ እጣ ከደረሰው በኋላ ፍቺ ያመጣል። አሁን ለምሳሌ ኮንዶሚኒየም የሚደርሳቸው ሰዎች አሉ። በዚህኛው በመምህርነት ብቻ ሳይሆን ኮንዶሚኒየም ሲደርሳቸው ምን ያደርጋሉ? የቀበሌ ቤት ካላቸው ቶሎ ፍቺውን ያመጡና ሁለት ቤት ሊይዙ ይፈልጋሉ ማለት ነው። በዚህን ሰዓት ደግሞ እኛ መረጃዎቹን እናደራጅና ይህንን ነገር መፍትሄ እንሰጣለን ማለት ነው። አሁንም ደግሞ እነዚህ ሰዎች እንደ መመሪያችን እጣ ከደረሳቸው በኋላ ፍቺ ስላመጡ ይህንን ቅጽ 09 ሞልተን ለመስጠት በጣም ነው የተቸገርነው ማለት ነው። ስለዚህ እነሱ ወይም ኮንዶሚኒየሙን መምረጥ ወይም ደግሞ ቀበሌ ቤቱን መምረጥ ነው ያለባቸው ማለት ነው እንደ መመሪያችን።
መልካም። አቶ ደምስ ትኩ የቂርቆስ ክፍለ ከተማ ወረዳ 2 የቤቶች አስተዳደር ጽሕፈት ቤት ኃላፊ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
አመሰግናለሁ ግርምዬ።